እግዚአብሔር ይመስገን። ባለፈው ስንመለከት የነበረው የራእይ መጽሐፍ ምዕራፍ 2 ቁጥር 17 ላይ እንዲህ የሚል ቃል ነበረ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩ ላይ ከተቀበለው በቀር አንድስ እንኳ የሚያውቀው የሌለ አዲስ ስም ተጽፏል የሚል ነው። እና ዛሬ የምንመለከተው አዲስ ስም ከተቀበለው በቀር ስንኳ የሚያውቀው የሌለውን ሐሳብ ነው የምንማረው። ባለፈው ግን ስንመለከት የነበረው ድል ለነሳው በመጀመሪያ የተነገረው ከተሰወረ መና እሰጠዋለሁ ነው። ይሄ መናው መሰወሩ ከፍጥረታዊ ሰው ነው። ከነፍስ ሰፈር የተሰወረ፣ ከምድር የተሰወረ ግን በመንፈሳዊ ሰማይ በእግዚአብሔር ዘንድ ግን የሚታይ ግን በምድር ላይ ለሚመላለሱ ለእግዚአብሔር ልጆች የተዘጋጀ መና እንደሆነ፣ እሱ ደግሞ የክርስቶስ ሕይወት እንደሆነ፣ እሱም እንዳለ ስጋዬን የሚበላ ደሜን የሚጠጣ ብሎ እንደተናገረ ያ መና ለዘላለም ሕይወት የሚሰጥ እንደሆነ፣ የምድረ በዳው መና ግን በምድረ በዳ እንዳስቀረ ተመልክተናል። ያንን አባቶቻችሁ በምድረ በዳ መና በሉ፣ ያንን መና የበላ ምን ሆነ? ሞተዋል አለ። ነገር ግን እኔን የሚበላ ግን የዘላለም ሕይወት ያገኛል ብሎ ሲናገር እንግዲህ አዲሱ መና የተሰወረው መና የክርስቶስ ሰውነት እንደሆነ ይህም የትንሣኤው ሕይወት እንደሆነ ተመለከትን። ከዛ በኋላ ነጭ ድንጋይ እሰጠዋለሁ የሚል ነው ሁለተኛው ሐሳብ። ይሄ ድንጋይ የሚለው ሐሳብ ጥንካሬ፣ ኃይልን፣ ጽናትን እንደሚያመለክት ተመልክተናል። እና ነጭነቱ ደግሞ ጽድቅነቱ፣ መለኮታዊነቱ እንደሆነ በተለይ ነጭ color እኛ የምናየው እዚህ ወረቀት ነጭ አለ፣ የተለያየ ነጭ ነገር አለ። ግን እንደሱ አይነት color ሳይሆን በእግዚአብሔር ዘንድ ያለ ይልቁንም ትንሽ ወዴት ይጠጋል? መብራቶች፣ ነጭ መብራቶች ብሩህ የሆነ ብርሃን አላቸው። ወደሱ አይነት ከ color ይሄ ምንድን ነው ከቀለሙ ይልቅ የሚበራው ነጭ ወደሚባለው ሐሳብ ትንሽ ይጠጋል ብለን የእግዚአብሔር መለኮታዊ አብሪነት እና የጽድቁ ንጻት የፍጽምነቱ ብሩህነት ነጭ የተባለው ነገር እና ድንጋዩ ደግሞ የትንሣኤው አካል እንደሆነ በተለያየ መልክ ለማየት ሞክረናል። እና በድንጋዩ ላይ ግን የተቀበለው ምን አለ? ከተቀበለው በቀር አንድስ እንኳን የማያውቀው የሌለ አዲስ ስም ተጽፏል ይላል። እና በእርግጥ ዛሬ የምናየው ይህንን ያለፈውትን እንግዲህ ለማስታወስ ያህል ነው፣ የማስታውሰውን ያህል ብቻ ለመናገር ሞክሬያለሁ። ያው የተቀዳ ስለሆነ እንግዲህ እናየዋለን በሌላ መልክ። እዚህ ጋር ከተቀበለው በቀር አንድን ስንኳ የሚያውቀው የሌለ አዲስ ስም ብሎ ነው የሚናገረው። አዲስ ስም፣ አዲስ የሚለው ቃል ማርጀት የማይችል ነው። ማርጀት የማይችል እና ሁሌ የታደሰ የማያረጅ ሁሌም አዲስ የሆነ። እንግዲህ ይሄ በምድራዊ ተፈጥሮ ውስጥ ልናገኘው የምንችለው ነገር አይደለም። እግዚአብሔር አዲስ ነው ይባላል። አዲስ ፍጥረት ነኝም እንላለን። ይሄ መለኮታዊነትን የሚያንጸባርቅ ተፈጥሮ ነው። በዚህ ምድር ላይ የተፈጠረው ነገር በሙሉ ምን ይላል? ያረጃል፣ ያረጃል፣ በቃ ያረጃል። ሐሳቡ፣ እውቀቱ ያረጃል፣ ጥበቡ ያረጃል፣ ድርጊቱ ያረጃል፣ ነገሮች በሙሉ ያረጃሉ። ሰማይና ምድር ያረጃሉ፣ እንደ ጨርቅ ወይ እንደ ወረቀት ተጠቅልለው ይጠፋሉ ይላል። እንግዲህ በዚህ ዓለም ያለው system በሙሉ ምንድን ነው? የማርጀት fade ያደርጋል፣ ይዝጋል። የተፈጠረው ነገር በሙሉ የማርጀት ባህሪ ያለው ማለት ነው። ያልተፈጠረው ግን ሁሌም አዲስ ነው። ያልተፈጠረው ማን ነው? ክርስቶስ ነው። መለኮታዊነት ነው። ስለዚህ አዲሱን ስም ነው የሚለው። አዲስ ስም፣ አዲስ ስም። ስም ምንድን ነው? ስም በብዙ እናየዋለን፣ እናውቀዋለን። ስም ባህሪና ማንነትን የሚወክል ነው። ባህሪንና ማንነትን የሚወክል ነው ስም። ስም ምንድን ነው? ሌላው መለያ ነው። መለያ ነው። መታወቂያዬ ላይ የኔ ስም አለ። ስለዚህ ከፎቶዬ ጋር ስሜ ሲጠራ ምንድን ነው? እለያለሁ። ስለ መለያየት ነገር ካነሳን ይሄ ስም ግለሰብነትን የሚያሳይ ነው። ግለሰብነት አንድን ሰው ያንን ሰው ነጥሎ የሚያወጣ ነው። ከሌላው ከብዙ ሺህ ሕዝብ መካከል የሚለየው ነው። ለምሳሌ የጣት አሻራን ብንመለከት የጣት አሻራ በዓለም ላይ 6 ቢሊየን ሕዝብ አለ። የ6 ቢሊየን ሕዝብ አሻራ፣ የጣቱ አሻራ ምንድን ነው? አንድ አይደለም፣ ይለያያል። ስለዚህ ወንጀለኞችን የሚያዙበት አንዱ መንገድ በጣት አሻራ ነው። ለምን ከተባለ ከየትኛውም ሰው አሻራ የማንኛውም ሰው አሻራ አይመሳሰልም። እና ይህንን ሳስብ የእግዚአብሔር አቅም የእግዚአብሔር ጉልበት እንዴት ታላቅ እንደሆነ እያሰብኩ እገረም ነበረ። 6 ቢሊዮን አይነት ሰው ፈጥሯል እግዚአብሔር። 6 ቢሊየን አይነት ሰው ፈጥሯል እግዚአብሔር። እና 6 ቢሊየን ስም አለ ማለት ነው። አንድ አይነት ያልሆነ ስም፣ አንድ አይነት ያልሆነ ስም፣ እያንዳንዱ በራሱ ምን የሚልበት የሚገለጥበት ስም ተሰጥቶታል ማለት ነው። እኛ በመጀመሪያው አዳም የየራሳችን ማንነት ይዘን በዚህ ምድር ላይ ተወልደናል። እንደገና በሁለተኛው አዳም በክርስቶስ ደግሞ መለኮታዊ ማንነት ይዘን እያንዳንዳችን personal ይዘን መጥተናል። አንዱ ከአንዱ ምን አይልም፣ አይጨፈለቅም። እምስቀው ለምን እንደው ታውቃላችሁ? በቃ ከሞትም በኋላ መንፈስ እንሆናለን የሚለው ትምህርት ያስቀኛል። ምን ማለት ነው? ይሄ መፍጨት ነው፣ መጨፍለቅ ስለሆነ። የሚገርም ግን individual ወይም ግለሰብነታችን ይቀጥላል። ምክንያቱ እስከተባለ የእግዚአብሔር ክብር፣ የእግዚአብሔር የሙላቱ ክብር መገለጫዎች ነን በእያንዳንዳችን። ለዚህ ነው አዲስ ስም በላዩ ላይ ተጽፏል። ምንድን ነው? ከተቀበለው ሰውዬው በቀር ሌላው ምን አያይልም፣ ስሙን አያውቅም። የተቀበለው ቀን ምን ያደርገዋል? ያውቀዋል፣ ያውቀዋል። እና ሰው ብዙ ጊዜ እንደ አለማየሁ ልሁን የሚል አንድ የሆነ ሰው ሊነሳ ይችላል። እንደ ማን ነው? እንደ ጳውሎስ አድርገኝ እየተባለ ይጮኻል አይደል? ቤት church ውስጥ እንደ ገሌ አድርገኝ ምናምን። አሁን እኮ ይሄ ማለት ምን ማለት ነው? እግዚአብሔር እኔን በትክክል ምን አላረከኝም፣ አልሰራኸኝም፣ እኔን በትክክል አልፈጠርከኝም ብሎ ክስ ነው። ምክንያቱም ጳውሎስ ከኔ ይበልጣል ብለን እያወራን ነው። እግዚአብሔርን እየሰደብን ነው። ታውቃላችሁ፣ እንደዚህ ብለን የምንጸልይ ከሆነ ምክንያቱም እኔን ሲፈጥረኝ አንተን ሲፈጥርህ እግዚአብሔር በራሱ አምሳል ነው የፈጠረ፣ በራሱ ባህሪ ነው የፈጠረ፣ በራሱ ማንነት ነው የፈጠረው። ከማንም አታንስም፣ ከማንም አትበልጥም። በቃ እግዚአብሔር ገላጭ ነው። አባትን የምትገልጥ ነህ። እግዚአብሔር ከእያንዳንዱ ሰው ጋር ምን አለው መሰላችሁ? ከእያንዳንዳችን ጋር ሚስጥር አለው። ከአንዱ በቀር ማንም ሊገባበት ያልቻለ አንዱ ማን ነው? ክርስቶስ ነው። ራሱ እግዚአብሔር ነው። በዚህ በር ውስጥ እግዚአብሔር ገብቷልና ከዚህ በኋላ ማንም አይገባበትም የሚል ሕዝቅኤል ላይ የተጻፈ ቃል ያስታውሰናል። እና እግዚአብሔር በእያንዳንዳችን ውስጥ ገብቷል። በእያንዳንዳችን ውስጥ ደግሞ አይገርማችሁም? ልዩ ነው፣ ልዩ ነው። እንደ ጣት አሻራ ከእያንዳንዳችን የተለየ ነው። ግን እኮ አንድ አይነት ነው። ልብ በሉ። ይሄ ጣቴ አንድ አይነት ቅርጽ አለ። የሁላችንም ጣት እንደዚህ አይነት ነው አይደል? ግን ውስጡ ግን ምን አለው? በውስጡ እዚህ አሻራ የሚወጣበት ላይ ግን የሁላችንም ምን ይላል? Just እንዲህ እግዚአብሔር በውስጣችን ግን ልዩ ልዩ ነገር አስቀምጧል። በመለኮታዊነት ነው የምናየው፣ በመንፈሳዊነቱ ነው የምንመለከተው። ይሄንን ነው ሚስጥር የምንለው። ማንም ሊያውቀው የማይችል ከተቀበለው በቀር ስም ተጽፏል። ስም ባህሪ ነው። ያ ስም አዲስ ስም ነው። ያ ስም መለኮታዊ ስም ነው። ያ ስም የእግዚአብሔር ባህሪ፣ የእግዚአብሔር ማንነት ነው። ስለዚህ ያ የተጻፈው ማንነት ባህሪ በእያንዳንዳችን ምን ይሆናል? ሞልቶ ይፈሳል፣ ይገለጣል። ስለዚህ እኔ ከማንም አላንስም ማለት ነው። ምክንያቱም እግዚአብሔር እንደሚፈልገው ምን አድርጎኛል? ስለፈጠረኝ ማንንም ለመሆን እንደገሌ ለመሆን አልጨነቅም። ግን እያንዳንዳችን ግን የሚገርማችሁ እግዚአብሔር በሰጠን ልክ እርሱን ምን እናደርገዋለን? እንገልጠዋለን። ይሄ አይቀርም፣ ይሄ አይቀርም። በራሳችን አንዳንድ ጊዜ በራሴ እንደገና በሌሎችም ዘንድ ራሳችን ስናይ ትንሽ ነን እንላለን። እንደገና ደግሞ በሌሎች ዘንድም አይ እኛ በቂ አይደለም የሚል እሳቤ ሊመጣብን ይችላል። ግን የሚገርማችሁ የተሰጠን ስም የሚያሸንፈው እንደነዚህ አይነት ባህሪያቶችን ነው። ምን የሚያደርገው? ድል የሚነሳው። አዲስ ስም እግዚአብሔር ምን አድርጎናል? እንድንቀበል አድርጎናል። ትልቁ ምስጢር ግን እኛ ከእግዚአብሔር ጋር ስንት ነን? አንድ ተደርገናል። ይሄ የስሙ ምን መሆን አዲስ ስም ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል። አሁን እዚህ ጋር እስክሪብቶ ይዣለሁ። እዚህ ወረቀት ላይ ከበደ ብዬ ስጽፍ ይመስላል አይደል? ከተጻፈው በስተቀር ሌላ ሰው አያውቅም ሲል እንዲህ የሚጽፍ ይመስላል። አይደለም። መጽሐፍ ላይ በእርግጥ የተባለ ነገር አለ። በጉና የአባቱ ስም በግንባሮቻቸውና በእጆቻቸው ላይ ምን ሆኗል? ተጽፏል ብሎ ይናገራል። በጉ ማን ነው ስሙ? ኢየሱስ ክርስቶስ። ከዛስ የአባቱ ስምስ? ኢየሱስ ክርስቶስ እግዚአብሔር ተብሎ ነው በሰው ላይ የሚጻፈው
እንደዛ ይመስላል።
እኮ የሚመስለውን እያወራው ነው። ሰው እንደዚህ ብሎ ያነባል፣ ግን አይደለም። ምንድን ነው እግዚአብሔር የሚጽፈው ታዲያ ብለን ካሰብን ግን እናንተ የክርስቶስ ምንድን ናችሁ ይላል ጳውሎስ፣ መልእክት ናችሁ ይላል። በልቦናችሁ ምን ተጽፏል? የክርስቶስ መልእክት ተጽፏል። ከኛ የተላከ መልእክት ተጻፈ ይላል። ምኑ? ክርስቶስ ነው የተጻፈው። ክርስቶስ ማለት የእግዚአብሔር ጥበብ፣ የእግዚአብሔር ኃይል፣ የእግዚአብሔር ፍቅር፣ የእግዚአብሔር ትዕግስት፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ታላቅነት ተጽፏል። እግዚአብሔር በባህሪው በማንነቱ በሰው ላይ ምን እየሆነ ነው ማለት ነው? እየተጻፈ ነው። 144,000 ላይ እኮ ምን 144,000 ብሎ ሲቆጥራቸው በእያንዳንዳቸው ላይ ምን ተጽፎ ነበረ? የተጻፈ ነገር ነበረ። ሲቆጥራቸው 12 ነገር 12 12 ብሎ 12 ጊዜ 12 144 ነው። ያ ነገር ተጽፏል ሲል ምንድን ነው የተጻፈው? አሁን እየተነጋገርንበት ያለው የክርስቶስ የእግዚአብሔር ባህሪ ነው። በሰው ላይ ምን የሚጻፈው print የሚደረገው ለምንድን ነው? እግዚአብሔር በሰው ሕይወት ውስጥ ምን እንዲሆን ነው? እንዲገለጥ ነው፣ እንዲታይ ነው፣ እንዲወጣ ነው። በነጭ ወረቀት ላይ አንዳች ነገር ሲጻፍ ወረቀቱ የተጻፈበትን ነገር ምን አይልም፣ አይለቅም። ልክ ብዙ ጊዜ በእኛ ትምህርት በእግዚአብሔር መንግስት ትምህርት ውስጥ ብዙ ጊዜ የምንለው ነገር አለ። ምንድን ነው? ቃሉ ምን መያዝ አለበት እንላለን። አታስታውሱ? ቃል ብቻ ሳይሆን ምን መያዝ አለበት? ስጋ አይደለ? ከስጋ ጋር በስጋ ውስጥ ምን መሆን አለበት? መዋሃድ አለበት። በህይወት መገለጥ አለበት ብለን እናወራለን። ምን ማለት ነው? ቃሉ ወርዶ ስጋ ሲሆን ቃል ምን ሆነ ነው የሚለው መጽሐፍ፣ ስጋ ሆነ ነው አይደል? ስለዚህ ክርስቶስ በሰውነት ተገለጠ። አሁንም ሲጻፍ ክርስቶስ እግዚአብሔር በሰው በልጆች ሲጻፍ እግዚአብሔር በሙላት በሕዝብ ምን ይሆናል? ይገለጣል። በእያንዳንዳችሁ አስቀድሜ እንደተናገርኩት በእያንዳንዳችን ልዩ ስም ነው የተጻፈው፣ ሌላው የማያውቀው ከማ በቀር ከተቀበለው በቀር። ይሄ እኮ ነው ክርስቶስን አውቀዋለሁ የምንለው። ስለዚህ ይሄ መጻፍ የሚለው ነገር ምን እለዋለሁ እኔ? የኢየሱስ ክርስቶስ መምጣት ወደ ሰው፣ የኢየሱስ ክርስቶስ መውረድ ወደ ሰው፣ ክርስቶስ በሰው ሕይወት ውስጥ ሲገለጥ የዛኔ ምን እንላለን እኛ ዛሬ? ክርስቶስ ምን ሆኖ መጥቷል፣ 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 አልጠብቅም አይደለም የምንለው? አዎ ክርስቶስ መጥቷል፣ ግን መጥቶ አልጨረሰም። እየመጣ ይመጣል። እግዚአብሔር ይመስገን። ግን መምጣቱ በእኔ ተጀምሯል። እግዚአብሔር መጻፍ ጀምሯል። እግዚአብሔር መጻፍ ጀምሯል። መልእክቶችን በማውረድ ወደ ሕይወቴ መጻፍ ጀምሯል። በነገራችሁ ላይ መልእክቱ ሲጽፍ በሕይወታችን ታግሎ ነው፣ ታግሎ ነው፣ ታግሎ ነው። አንድ ስፍራ እንመልከት። በዘፍጥረት የታወቀ ቦታ ነው ያ ቦታ። ዘፍጥረት ምዕራፍ 32 ቁጥር 24 ላይ ነው እና ሙሉውን መጀመሪያ አነብና ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹሉዳ ነካው። ያዕቆብም የጭኑ ሹሉዳ ሲታገለው ደነዘዘ። እንዲህ አለው፣ ሊነጋ አቀላልቷልና ልቀቀኝ። እርሱም ያዕቆብ ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለ። አለው፣ ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም። ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለ አሸንፈሃልና። ያዕቆብም ስምህን ንገረኝ አለው፣ እንዲህ ያለውን መልአክ። እርሱም ስሜን ለምን ትጠይቃለህ አለው። ግን በዛ ስፍራ ምን አረገው? መልስ ሰጠው፣ ባረከው። ካልባረከኝ አልለቅም ነበር አይደለ? ባረከው። ቁጥር 30 ላይ እንዲህ ይላል፣ እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው ይለናል። እና ይሄ ዛሬ ለምንማረው ሐሳብ በጣም ብዙ ሐሳቦችን ይዞልን ያለ ቦታ ነው። እና ታውቁታላችሁ ያዕቆብ ከየት እንደመጣ፣ ከአጎቱ ከላባን ጣዖት ሁሉ ምን ብሎ ነው የመጣው? ሰርቆ የመጣ ሰው ነው። ብዙ ችግሮችን የፈጠረ ሰው ነው። ከወንድሙ ጋር ምን አድርጓል? ታግለዋል። ግን ከወንድሙ ጋር ሲታገል በምን ነበረ? በቅንነት አይደለም፣ በተንኮል ነበረ አይደል? በተንኮል ምኑን ወሰደበት? ብኩርናውን ሲወስድበት እናያለን። ስለዚህ በረከቱን ሲዘርፍ እናያለን። በምድር ላይ ያለ በረከት ሰዎች በእንዲህ አይነት መልክ ነው ሀብት የሚሰበስቡት። አይገርማችሁ? በኃላፊው ዓለም ላይ፣ በጠፊው ዓለም ላይ ሰው ለበረከት ሲሯሯጥ እንከን አለበት፣ ስህተት አለበት፣ ተንኮል አለበት፣ ክፋት አለበት። ሰዎች ሀብትን በሀብት ላይ ለማግኘት ያዕቆብነት ይሄ ነው። እግዚአብሔር ግን የዚህን ሰው ምዕራፍ ምን ሊያደርግ ሲፈልግ እናያለን። ሊቀይር ይህን ሰው ወዴት ሲያመጣው እናያለን። ወደ ሀገሩ ሲመልሰው እናያለን። በያዕቆብ በያቦቅ ወንዝ ሲደርስ ያለውን ንብረት በሙሉ ምን አደረገ ይላል መጽሐፍ ቅዱስ። ከወንዙ ማዶ አሻገረ። እየከፋፈለ ነው። በነገራችሁ ላይ ብዙ ታሪክ አለው፣ እዛ ውስጥ አልገባም። እና ከዛ ምንድነው ሳነብ ያያችሁት? ያዕቆብ ብቻውን ምን ሆነ ይላል ቀረ። ይሄ ብቻ መቅረት፣ ብቻችንን የምንቀረው መቼ ነው ካልን ከባቢሎን ትምህርት ስንለይ፣ ከሁለትነት ዓለም ስንለይ፣ ከሰውም ከሰው system ም ከባህልም ከወግም ከሃይማኖት ትምህርትም ከምንም ነገር ምን እንሆናለን? ተለይተን ብቻችንን እንቀራለን። ስለዚህ ያዕቆብ ምን አደረገ ይላል? ብቻውን ቀረ። አንዳንዴ ብቻችንን ቀረን ብለን እንዳናዝን፣ ይሄ የእግዚአብሔር አሰራር ነው። ምን እየሰራ ነው ካልከኝ ስም ሊለውጥ ነው። ባህሪ ማንነትን ሊለውጥ ነው። በቃ ሌላ ጉዳይ አይደለም። እግዚአብሔር ይሄን ሲሰራ ብቻ ነው። ትዝ ይላችኋል፣ ያቺ ሴት አመንዝራዋ ሴት ከሳሾቿ ይዘው መጡና ክርስቶስ ፊት ደፏት። ከዛ ክሱን ሰምታችኋል፣ ስታመነዝር ተይዛለች። ከእናንተ መካከል ኃጢአት የሌለበት ምን ያደርግ? እያንዳንዱ ወጣ አይደለ? ሲከሰው ሴትዮዋ ምን ሆነች? ብቻዋን ቀረች። አያችሁ፣ ብቻዋን ስትቀር ነው ሴትዮዋ ምን ማድረግ የጀመረው? ማነጋገር የጀመረው እንጂ በከሳሾቿ ፊት እሷን ማናገር ችግር ነው። ዛሬ እንዲያው ጠዋት ላይ የገጠመችኝ ሴት እስካሁን እየተናገርኳት ነበር። ደምስ የሆነ ለጥፎ ሚሚ ትባላለች እና ደምስ ትከራከራለች። እኔ ገባሁና ጥያቄ ጠየቅኳት። እስቲ ይህን ጥያቄ መልሽና፣ አይ እኔ አላውቀውም አለች። ኧረ እባክሽን መልሽ፣ እኔ በእውነት አላውቀውም ብላ ገዘተች። እሺ ብዬ እኔ የማውቀውን ስለጠየኳት ጥያቄ ወይ ደግሞ ስለ ነፍስ ጉዳይነት ነፍስ ሴት ናት የሚል ነውና አብራርቼ ሰጠኋት። ከዛስ ልክ አይደለህም፣ እንዴት እንደዚህ ብለህ ትናገራለህ? ቤተ ክርስቲያን እንዴት ሴት ናት ትላለህ? ምናምን ብሎ ማብራር እንዴ ለካ ታውቂያለሽ፣ አየሽ፣ ምንም አላውቅም ብለሽ ዋሽተሽ ነው ያናገርሽኝ። ምክንያቱም አንቺ ቅን ልብ የለሽም። ለመማር አይደለ ወደዚህ የመጣሽው፣ ልብሽን ከፍተሽ አየሽ፣ አንቺ የመጣሽው በቃ ለመቃወም ብቻ ነው። ቅን ልብ ቢኖርሽ እኮ የመጀመሪያው የጠየቁሽ ጥያቄ ነበር፣ አመጣሁትና ለጠፍኩላት። ይሄንን በቅንነት ትመልሽልኝ ነበር ስላት እስካሁን የጻፈች አይመስለኝም፣ ጠፋች። ስለዚህ ይቺ ሴትዮዋ ብቻዋን አይደለችም ነው ያነሳሁት። ከትምህርቷ ከባቢሎን አሳቤ ጋር ናት ያለችው፣ በሁለትነት ነው ያለችው። ብዙ አስተማሪዎች አሏት በጭንቅላቷ ላይ ብዙ ጨረቃዎች፣ ከዋክብቶች፣ ፀሐይ መዓት አሉ ላይዋ ላይ የተጫኑባት። እነሱን ነው ይዛ የምትዞረው እንጂ ከራሷ የምታመነጭ አይደለች። አዲስ ፍጥረት ስንሆን ከራሳችን ነው የምናመነጨው። ክርስቶስ ብቻ ሕይወት ይሆናል። በክርስቶስ ብቻ ስንሆን ምንም አንፈራ በነገራችሁ ላይ። ስለዚህ ብቻውን ቀረ ያዕቆብ። ከዛ በኋላ ነው ምን ያደረገው? አንድ ሰው ምን ያደረገው ነበረ? ይታገለው ነበር ይላል። እግዚአብሔር ይታገላል። ከሰውየው ጋር ይታገል ነበር አይደል ያዕቆብ? አንድ ሰው እስከ ንጋት ድረስ ምን ያደርገው ነበር? ሌሊቱን ሁሉ ምን ያደርገው ነበር ማለት ነው። አሁን ምን ሊሆን ነው? ሊነጋለት ነው። ለማ ለዚህ ጨለማ ለሆነ ማንነት፣ የጨለማ ማንነት ከያዕቆብ ሕይወት ውስጥ ሊገፈፍ ነው። ሰዓቱ ደርሷል። እንዳላሸነፈው ባየ ጊዜ ግን ምን አደረገ? የመጨረሻው የጭኑን ሹልዳ፣ ጭን የሰው ኃይል ነው በነገራችሁ ላይ፣ ኃይሉን ሰበረው። ያዕቆብ የጭኑ ሹልዳ ሲታገለው ደነዘዘ ይላል። ስለዚህ የያዕቆብ አቅም፣ የያዕቆብ ጉልበት፣ የያዕቆብ ጥንካሬ ምን ሆነ? ወደቀ፣ ወደቀ፣ ሞተ። ከዛ መልአኩ ምን ይለዋል? ሊነጋጋ ቀላልቷልና ልቀቀኝ አለው። እርሱም ካልባረከኝ አልለቅህም አለው። እንዲህ አለው፣ ስምህ ማን ነው አለው። ያዕቆብ ነኝ አለው። አየህ፣ መጀመሪያ ቢጠይቀውስ ያዕቆብ ነኝ ይላል አይልም። ያዕቆብ ማለት ምን ማለት ነው? የወንድሙን ተረከዝ ይዞ ወጣ ነው አይደለ? ተረከዝ ያዥ ማለት ነው በዕብራይስጥ ተረከዝ ያዥ፣ ተከታታይ፣ እኔ አነፍናፊ፣ ለተንኮለኛ። ሰውየው ወንድሙን ምን ያደርገው ነበር? ያው ከማህፀን ሲወጣ ተከትሎት ነው አይደል የወጣ። በእድገትም ምን ያደርገው ነበር? ይከተለው ነበር። እኔ ምንድን ነኝ አለ ተከትሎት ለአባቱ ታላቅ ነኝ አለ። አዎ አየህ፣ ሲከታተል ተንኮለኛ ነው እና አታላይ ነኝ አለው። ከዛ በኋላ ምን አለው? ከእንግዲህ ወዲህ ምን አትባልም፣ ያዕቆብ አትባልም አለው። ለምን? የያዕቆብ ጉልበት፣ የያዕቆብ አቅም፣ የያዕቆብ ጥንካሬ በዚህ ሌሊት ምን ሆኗል? ወድቋል። ብቻውን ነው ያገኘው፣ ወድቋል። ስምህ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባልም። ለምን? ከእግዚአብሔርም ከሰውም ጋር ታግለህ ምን አድርገሃል? ስለዚህ ምንድነህ? በእግዚአብሔርም በሰው ፊት ስልጣን አለህ ማለት ነው ትርጉሙ። አሸንፋል ሚስ ከዚህ በኋላ ማንም ምን አያደርግህም፣ አያሸንፍህም። ያዕቆብን አይደለም እስራኤል ነው የተባለው። ስሙ ተለውጧል። እስራኤልነት በእግዚአብሔር ፊት በሰው ፊት ምን ማግኘት ነው? ስልጣን ማግኘት ነው።
ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል። ምክንያቱ ምንድን ነው ከተባለ ከእግዚአብሔርም ከሰው ጋር ታግለህ አሸንፋል። በእግዚአብሔርና በሰው ፊት ስልጣን አለህ ነው እንጂ የሆነ ቡጢ አድርገህ ድል ነስተሃል አይደለም። ምክንያቱም ያዕቆብ አላሸነፈም አይደለም። Literally ስንመለከተው ያዕቆብ ከዚህ በኋላ እያነከሰ ነው የሚሄደው፣ አይችልም። እና ምንድን ነው የምናየው? የስም ለውጥ እንደ ተራ ነገር አይታይም። ማንም የማያውቀው ከተቀበለው በቀር ማንም የማያውቀው አዲስ ስም ምን አድርጌያለሁ ጽፌልሃለሁ ሲል የቀደመውን ባህሪያችንን ምን አድርጎታል ማለት ነው? በመልእክቱ በመልአኩ ታግሎ ጥሎታል። የታገለው መልአክ መልእክት ነው። የእግዚአብሔር ቃል ነው። የእግዚአብሔር መገለጥ ነው። የክርስቶስ መምጣት ትምህርቱ ነው። ትምህርቱ መጥቶ ነው እኔነታችንን ታግሎ ምን ያደረገው? ድል የነሳው። ስለዚህ ድል ሲነሳ አሮጌው አለፈ፣ ንጋት ሆነ፣ አዲስ ሰው ሆነናል። እግዚአብሔር ይመስገን። በዚህ አዲስ ሰው ምንነትን አገኘ። እስራኤል ማለት ምን ማለት ነው ስንል የእግዚአብሔር ልዑል ማለት ነው። አይገርም? የእግዚአብሔር ልዑል ማለት ምን ማለት ነው? የእግዚአብሔር ልጅ ማለት ነው። የእግዚአብሔር ልጅ ማን ነው ካለን ክርስቶስ ማለት ነው። አይገርምም? ያ አባታችን ያዕቆብ ምን ተብሏል ማለት ነው? የእግዚአብሔር ልጅ ተብሏል። ክርስቶስን ተጎናጽፏል። ክርስቶስነት በሰው በእግዚአብሔርም ስልጣን መውረስ ነው። ኃይል ነው፣ ስልጣን ነው፣ ጉልበት ነው። ማንም በዚህ ምድር ላይ ሊቋቋመው ሊያሸንፈው የማይችል ማንነት ነው ማለት ነው። ይሄ የትኛውም challenge፣ የትኛውም ችግር፣ የትኛውም ውጣ ውረድ ይህን ሰው አያሸንፈው። እስራኤልነት አሸናፊነት ነው። በዓለም ካለው ይልቅ በእናንተ ያለው ይበልጣል። ስለዚህ ምን አድርጋችኋል? አሸንፋቸዋል። ይህ የስብዕና የባህሪ የማንነት ድል መንሳት ነው። ሚስጥር የተባለው ለዚህ ነው። ይህ ሚስጥር ከኛ በቀር የሚያውቀው አለ? መንፈስ ቅዱስ በመጣ ጊዜ ነው አይደል እንደዛ የሚሆነው። ዓለም ግን አያውቀውም፣ እናንተ ግን ታውቁኛላችሁ። አሁን እኮ የኛ ህይወት ይኸው ነው፣ ከዚህ ውጭ አይደለም። በእርግጥ ወንድሞቼን አውቃቸዋለሁ፣ እግዚአብሔር ይመስገን። ግን ራሴን ግን አውቀዋለሁ ይበልጥ። ዓለም ግን በፍጹም ሊረዳው የማይችል ባህሪና ማንነት ነው እግዚአብሔር በእኛ ያሰፈረው። በነገራችሁ ላይ አላለቀም፣ አላለቀም። እየጻፈ ነው። እሺ፣ እየጻፈ ነው። በዕለት ዕለት እየጻፈ ነው። አላለቀም። አልቋል የሚሉ ወንድሞቻችን አሉ። No, no, no፣ ዕለት ዕለት እየጻፈ ነው። ምንድን ነው መጽሐፍ? አሮጌውን ምን እያደረገ? እያስወገደ አዲሱን build እያደረገ እየገነባ ነው፣ እያደሰ ነው። ወዴት እስክንደርስ? ወደ ሙላቱ እስክንደርስ ድረስ። እና እግዚአብሔር በቀደመው በብሉይ ኪዳን ጊዜ አብርሃምን መረጠ። ከዛ በአብርሃም ይስሐቅ፣ በይስሐቅ ማመጡ ኤሳውና ያዕቆብ። በያዕቆብ እግዚአብሔር ስንት ነገድ ፈጠረ? 12 ነገድ ፈጠረ። ግን እሱ ምን አድርጎታል? በነገራችሁ ላይ ያዕቆብ ወደ እግዚአብሔር ሙላት የደረሰ ሰው እንደነበረ የ life ኡ የእድሜው መጨረሻ የሚያመለክተን ነገር አለ። ትዝ ይላችኋል። ዮሴፍ ልጆቹን እንዲባርክ ወደ ያዕቆብ አመጣ እና ታላቁን እዚህ ጋር ትንሹን ደግሞ እዚህ ያመጣለት። አባትየው ምን አደረገ? በእጁ X ሰርቶ እንደዚህ ባረከ። ማለት ቀኝ እጁ በታናሹ ላይ አደረገ። ያው እንትና ዮሴፍ ግን ለቀኝ እጁ ትልቁን ልጅ ነበር ያመጣው። እንዲህ አደረገ። ኧረ አባዬ ተሳስተሃል እኮ። No, no, no፣ አውቃለሁ አለው። በነገራችሁ ላይ ማየት አይችልም። የስጋ አይኑ ምን ሆኗል? ታውሯል። ግን መንፈሳዊ አይኖቹ ክፍት ነበሩ እና በረከትን ሲባል ያ ብቻ አይደለም። እያንዳንዱን የእስራኤልን ልጅ ማለትም 12ቱን ነገዶች ጠርቶ ምን ያደርግ ነበር? ወደፊት የሚገጥማቸውን ነገር ቁጭ ብሎ እኔ እንደምናገር ይናገር ነበር። እየተንቀጠቀጠ እየተመተ ልሳን ጨምሮ ሳይሆን ቁጭ ብሎ ያ ቃል በቃ ይናገር ነበር። ምን ማለት ነው ካላችሁ እግዚአብሔርና ያዕቆብ ስንት ነበሩ? ስም ተጽፎለታል። ስም ተለውጧል። የእግዚአብሔር ሙላት ወደዚህ ሰውዬ ሕይወት መጥቶ ነበር። ስለዚህ እግዚአብሔር በያዕቆብ ስንት ዘር አወጣ ብያቸዋለሁ? 12። ከ12 መካከል በይሁዳ ደግሞ ማንን አወጣ? መጨረሻ ላይ ክርስቶስን አመጣ። ለያዕቆብ የተባለው ነገር በክርስቶስ ምን ሆነ? ፍጽምናን ሲያገኝ ታያላችሁ። ክርስቶስ የልዑል ልጅ ነው። ክርስቶስ በምድር ላይ በሰማይም ቢሆን እሱን የረታ ያሸነፈ ምንም ፍጥረት የለም። ስለዚህ ክርስቶስ ደግሞ እስከ ዛሬ 2000 ዓመት ድረስ እሱን የሚመስሉ ልጆች ምን አደረገ? አፈራ። የእግዚአብሔር ልጆች ደግሞ በምድር ላይ አሉ። እስራኤልነት አለ ማለት ነው። ይሄ እስራኤልነት በነገራችሁ ላይ እግዚአብሔር ለአብርሃም ምንድን ነው ያለው? በአንተ የምድር አሕዛብ ሁሉ ምን አደርጋለሁ? እባርካለሁ አይደል? ፍጥረትን ሁሉ ምን ማድረግ ነው? ነፃ ማውጣት ነው፣ መቤዠት ነው። በዚህ ባህሪ ልብ በሉ፣ በዚህ እስራኤልነት፣ በዚህ አዲሱ ስም ለሰው ሁሉ ምን የሚሆን ነው? የሚታተም አዲስ ስም ነው። ይሄ ስም የእግዚአብሔር ስም ብሩክ ይሁን። የዛሬውን ሐሳቤን በዚህ ጨርሻለሁ። ተባረኩ።